አስገቡት አለች። ያ ማለት ቸሩ 100,000 መግባት ይፈልጋል የሆነ ነገር ተጫውቶ። ታዲያ ምን ችግር አለው? ተጫውቶ እኛንም አጫውቶን 100,000 ብናስገባ ምን ችግር አለው? ከዛ 100,000 ገባሁ እንኳን ደስ ያላችሁ ብሎ የእልልታ ቪዲዮ ቢሰራልን በጣም ደስ ይለኛል። ቸሩ በሰራኸው ቪዲዮ በጣም አዝኜ ነበር እውነት ለመናገር። በሩን ክፍት አድርገህ ልጅቷ ከውጭ እያንኳኳች አንተ ልትከፍት ሄድክ። እንዴት የተከፈተ በር ይንኳኳል? እንዴትስ ይከፈታል? ክፍት ነው መግባት ብቻ ስለ አጠቃላይ ደግሞ እናመሰግናችኋለን። የፈነዳ ነገር እንዳለ በሁለቱ መሀል ይሰማኛል። የሆነ የሚሸተኝ ነገር አለ። ገባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ብዙዎቻችሁ ስትጠብቁት የነበረው ሀሳቤን ልነግራችሁ መጥቻለሁ። በቸሩና በየተንቢ ላይ የሁለቱ ድራማ ማለት ነው። እና እንደዛ ሳለቅስ ነበር። በነገራችን ላይ በቸሩ ጉዳይ ብዙ ሰዎች ሁለት አይነት ስሜት ውስጥ ነበሩ። ግማሾቻቸው የቸሩ ድራማ ነው፣ አውቆ ነው፣ ለእይታ ነው ብለው ሀሳባቸውን የሰጡ ሰዎች ነበሩ። ከዛ በተቃራኒ ደግሞ ድራማ አይደለም ቸሩ አብዷል ብሎ ትክክለኛ ስሜታቸውን የገለጹ ሰዎች ነበሩ። እንደኔ ደግሞ አልቅሰው commentator ኦች በ comment፣ YouTuber ኦች በቪዲዮ አልቅሰው ቪዲዮ የሰሩ ሰዎች አሉ። እኔ የራሴን ስነግራችሁ በሰዓቱ ያንን ቪዲዮ ሳይ እንደነገርኳችሁ ከመዳሜ ጋር ሰው ጋር ልንሄድ በዝግጅት ላይ ነበረን እና እንደ አጋጣሚ ወደ ዩቲዩብ ስገባ ያንን ቪዲዮ ሳየው ይህ እንደተሰማኝ በቃ በሰዓቱ feel ያደረኩት ነገር ምንድን ነው? ወንድሞቼ ማለት ነው። ሁለት ወንድሞች አሉኝ። በነዛ እይታ ውስጥ አይቼ ቸሩን በዛ ሁኔታ ውስጥ ሳየው በጣም ተሰምቶኝ ነው። ግን አንዳንዶቻችሁ fake ነው፣ አውቃ እያስመሰለች ነው ምናምን ያላችሁኝ አላችሁ ማለት ነው። የኔ ልብ እናንተ አታውቁትም፣ የእናንተ ልብ እኔ አላውቀውም። ሁላችንም ቪዲዮ የምንሰራበት የራሳችን የሆነ መንገድ አለ። ያ የሰራሁት ቪዲዮ አንዳንዶቻችሁ mood ስትይዙበት ነበር፣ አንዳንዶቻችሁ ደግሞ አሳልፋችሁ ለሌላ ስትሰጡ ነበር ነው። ሁላችንም ቻናላችን እዚህ እንዲደርስ ወይም ደግሞ ትልልቅ YouTuber ኦች ትልቅ YouTuber እንዲሆኑ ለቻናላቸው የከፈሉት መስዋዕት አለ፣ ያደረጉት ማድረግ የሌለባቸው ነገር አለ፣ ሙስታሂል የሆኑ አድርጓል። ዛሬ የሆነን ሰው የሆነ ነገር ሲያደርግ ከሌላ ነገር ጋር ወስዶ እናጋጫለን። ከእኖ ራሳችን ንጹህ አድርገን፣ ራሳችንን ንጹህ አድርገን፣ ራሳችንን ፍጹም ሰው ሆነን ምንም ነገር አጥፍተን እንደማናቅ በቃ ጽድቅ በትክክለኛ መንገድ YouTuber እንደሆነን አድርገን ሌሎቹን እንኮንናለን ማለት ነው። እና ያንን በሰዓቱ የተሰማኝ ነገር ትክክለኛ የውስጥ ስሜቴ ነው። ነገር ግን ቸሩ እዚህ ጋር ልነግርህ የምፈልገው ነገር አለ። ምክንያቱም እኔ ብዙ ጊዜ አድናቂ ነኝ፣ በምትሰራቸው ነገራቶች ደስ ይለኛል። እኔ ቸሩ አንድ ቦታ እንድሰጠው ያደረገኝ እውነታ ልንገራችሁ። ቸሩ የዛሬውን አይደለም ማየው ማለት ነው። ቸሩ መጀመሪያ አካባቢ ቻናሉ ላይ ሄዳችሁ ብታዩ የሰራቸው የእርዳታ ቪዲዮዎች አሉ። የእርዳታ ቪዲዮዎች ማለት ነው። ገጠር አካባቢ ሂዶ ይሄ መስጂድ መሰራት ይፈልጋል፣ ለዚህ መስጂድ እርዳታ አድርጉ ብሎ አስቡት። እሱ የሌላ እምነት ነው። ነገር ግን ሌላ ቦታ ድረስ ሂዶ መስጂድ እንዲሰራ ገንዘብ እንዲወጣ በቻናሉ እርዳታ እንዲደረግ አስተዋጽኦ አድርጓል። በተቻለው አቅም ማለት ነው። የዛኔ ዞር ብለን ስናየው አልነበረም። ቤተ ክርስቲያን ይሰራል ብሎ የቤተ ክርስቲያን ቪዲዮ ለቆ በቻናሉ ሲለቅ ዞር ብሎ ያየው ሰው አልነበረም። ሌላ መልካም መልካም ስራዎችን ሰርቷል ቸሩ ማለት ነው። እኔ ቸሩን የአሁኑን አይደለም ማየው። እኔ በነገራችን ላይ አንድ የራሴ ባህሪ ልንገራችሁ። አንድም ሰው ስኮንነው ዛሬ ባለበት ብቻ ሳይሆን ትላንትና ማን ነበረ ነው። ለምሳሌ ዛሬ መጥፎ ነገር ሲሰራ ትላንትና ምን ሲሰራ ነበር ብዬ የዛሬ መጥፎ ስራውን ሳይሆን የማየው የትላንትና መልካም ስራውን ነው። ገባችሁ አይደለ? ለምሳሌ ትላንትና መጥፎ ስራን ሰርቶ ዛሬ ራሱን ንጹህ አድርጎ መጥቶ ሌላ ሰውን ሲኮንን ባየው እንዴት ብዬ ልናገረው እችላለሁ? ነገር ግን ትላንትና መልካም ስራዎችን ሰርቶ መጥቶ እዚህ ጋር የሆነን ስህተት ቢሰራ በደንብ ልናገረው አልችልም። የሆነ ምክንያት እሰጠዋለሁ ማለት ነው። ገባችሁ አይደለ? ምክንያቱም ፍጹም ሰው ስለሌለ ማለት ነው። ቸሩ በሰራኸው ቪዲዮ በጣም አዝኜ ነበር እውነት ለመናገር። እኔ ብቻ ሳልሆን አንዳንድ commentator ኦች ራሱ አሉ comment ላይ የመጡ ማለት ነው። ዛሬም በለቀኩት ቪዲዮ ላይ የመጡ እኔም እንዳንቺ አልቅሻለሁ፣ እኔም እንዳንቺ ተሰምቶኛል፣ በቸሩ በጣም አዝኛለሁ ድራማ በመሆኑ ብሏል። እኔ በነገራችን ላይ ሁለት YouTuber ኦች የለቀቁት ኦዲዮ አለ። ያንን ኦዲዮ ትክክል ነው ብዬም አልቀበልም፣ ውሸትም ነው ብዬም አልቀበልም። የራሴ የሆነ ምክንያት ስላለኝ ማለት ነው። እነዛ ሰዎች ከየት ነው ያመጡት?
ከየት ነው ያመጡት? ምክንያቱም በአሁን ሰዓት ብዙ edit የሚደረጉ ነገራቶች አሉ። አንዱን ከአንዱን ቆርጦ አውጥቶ ከአንዱ ከአንዱ ማገጣጠም ይቻላል። ብዙ የተቆራረጡ ነገራቶችን ማገጣጠም ይቻላል። ብዙ የተገጣጠሙ ነገራቶችን ማገጣጠም ይቻላል። ብዙ የተገጣጠሙ ነገራቶችንም ማቆራረጥ ይቻላል እና አንዱን ከአንዱ አምጥተን መሰፋፋት ስለምንችል እንደዛ ነው ብዬም አላስብም። ስለዚህ እኔ ትክክለኛ ቸሩ ወጥቶ ይናገር ነው ምለው። ትክክለኛ ቸሩ ወጥቶ ይናገር። የነቸሩ ነገር ድራማም ሊሆን ይችላል፣ እውነተኛም ሊሆን ይችላል። ነገር ግን ልቤ በዚህ ሰዓት እያለኝ ያለው ድራማ እንደሆነ ነው። ድራማ እንደሆነ በምን አወቅሽ ካላችሁኝ ለምለም live ገብታ ምን ብላ ነበረ? ከትላንትና ወዲያ ቤተ ክርስቲያን ነበር ካለችው ሰማችሁ? ከትላንትና ወዲያ ቤተ ክርስቲያን ነበር። እሺ ተደዋውለው እሷ እሱ ጋር ደውላ እኔ ቤተ ክርስቲያን ነኝ ምናምን ካላላት እንዴት ቤተ ክርስቲያን መሆኑን እሷ እሱ እዛ መሆኑን እንዴት አወቀች? ተደዋውለው የት እንዳለ ስለነገራት ነው። በዛ መሀል ግን ተጣልተናል ብሎ እኛን እየሸወዱ ነበር አይደለም? ስለዚህ እዚህ ጋር ምንድን ነው ሁለታችሁም ለምለምም ቸሩም ማለት ነው ተነጋግራችሁ የሰራችሁት ድራማ ነው። That's it። ይሄ እውነታው ነው የምነግራችሁ ማለት ነው። ምክንያቱም ለምለም ምን ብላለች? ከትላንትና ወዲያ ቤተክርስቲያን ነበር አይደለ ወይ? ስለዚህ ተደዋውሎ ቤተክርስቲያን እንዳለ ነግሯት ነው ማለት ነው። ገባችሁ አይደለ? ሌላ ደግሞ ዩቲዩብ ላይ ስንመጣ የምንሰራቸው ስህተቶችም ይኖራሉ፣ መልካም ነገራቶችንም ይኖራሉ። ለምሳሌ እኔ ቸሩ እንደ አንድ ሰው ስነግረው እናመሰግንሃለን፣ ምክንያቱም ብዙ የገበያ እድሎችን ስለፈጠርክልን ማለት ነው። መልካም ነገር ስንሰራ፣ የእርዳታ ቪዲዮዎችን ስን post፣ የሰዎች ቆንጆ ቪዲዮ share ስናደርግ አይታይላቸውም። እኛ መልካም ነገር የሰራነው ቪዲዮ አይተን ሞክረኗል፣ ሁሉንም ቀማምሰኗል፣ ከዚህም ከዛም ማለት ነው። ስለዚህ የሚያዋጣው የቱ እንደሆነ አይቶ በሚያዋጣው መንገድ ሂዷል። ለራሱ ብቻ አይደለም፣ ራሱ ሰርቶ ሌሎቹንም እንዲሰሩ አድርጓል። ለምለምን ብትሆን እንደዛ ማለት ነው። ገባችሁ አይደለ? ለምለምን ብትሆን አብሮ ነው ድራማውን ያቀነባበሩት። ትናንትና አሁን እነዛ ልጆች የለቀቁት ቪዲዮ ላይ እኔና ለምለም እጅና ጓንት ነን ብሏል። አዎ አልተጣላችሁም። ድራማው ተነጋግራችሁ አምጥታችሁት አምጥታችሁት ምንድን ነው የሚባለው? ሌባ ሲሰርቅ ይስማማል፣ ሲከፋፈል ግን ይጣላል ይባላል። ይሁን እንደዛ አባባል አለ። እናንተ አምጥታችሁ አምጥታችሁ የሆነ step ላይ ስትደርሱ አልተስማማችሁም። ያልተስማማችሁበት ሚስጥር ደግሞ እኔ አውቃለሁ፣ መናገር ባልፈልግም ማለት ነው። ተነጋግራችሁ አቀነባብራችሁ ግን መጨረሻ ላይ የሆነ ቦታ የሆነ part ላይ ቸሩ ትላንትና በለቀቀው ቪዲዮ ላይ ተጋፍጠሃል ማለት ነው። የቱ ጋር ነው ከተባለ በሩን ክፍት አድርገህ ልጅቷ ከውጭ እያንኳኳች አንተ ልትከፍት ሄድክ። እንዴት የተከፈተ በር ይንኳኳል? እንዴትስ ይከፈታል? ክፍት ነው መግባት ብቻ ስለሆነ። እዛች part ላይ በጣም ተሸውደሃል፣ ተበልተሃል። እኔ እንደ ተዋናይ ብታደርገኝ አሊያም ደግሞ እኔ እዛ ድራማ ውስጥ ብታስገባኝ በደንብ አድርጌ ማለት ነው አስተውንህ ነበር፣ ወይም ደግሞ በደንብ አድርጌ direct አደርግህ ነበር። ግን እዛ ቦታ ላይ ተሸወድክ። ግን እንዳጠቃላይ ደግሞ እናመሰግናችኋለን። ሰርታችሁ እንድትሰሩ አድርጋችሁናል። በልታችሁ እንድንበላ አድርጋችሁናል። ተሸውዳችሁ እኛንም እንድትሸውዱ በውሸት እንደዛ እንድታስለቅሰን አድርጋል። እኔ በተለይ ያለቀስኩት እንባ ቸሩ እንዶ የስራህን እሱ ይፋረድክ። እንደዛ ደም አስለቅሰኸኝ፣ እንደዛ በለምለም አስወቅጠኸኝ፣ እንዴት ለወንድ ታለቅሻለሽ? እንዴት እንደዛ ታለቅሻለሽ? አንቺ ሴት አይደለሽ ወይ? ክብርሽን አትጠብቂም ወይ? ምናምን ብላ ለምለም ወርዳብኝ ከእነሱ አልቅሳ እንደማታቅ ለምዬ አንቺ እውነት አልቅሰሽ አታውቂም? እኔ ላይ ሙርት ይዣለሽ ለቸሩ አለቀሽ ብለሽ ምን አለበት? እንደዛ እንደ እብድ መስሎ የወጣ ልጅ ባለቅስለት ምን ችግር አለው? እምባዬ አልከፍልበት አልከፍልበት። ምን የአንድ የአገሬ ወንድም የአገሬ ልጅ ነው። በዛ ሁኔታ ውስጥ ሳየው እኔ ብቻ አይደለሁም። አንዳንድ YouTuber ኦችም commentator ኦችም ከልባቸው የተሰማቸው ሰዎች አሉ። አሁን ግን fake ነው ተብሎ ውሸት ነው ተብሎ ስንወጣ እኔ ደስ ብሎኛል። ምክንያቱም እውነትም አላበድክ። ምናልባት አሁንም ቅድም እንዳልኳቸው ነገሩ ከቸሩ እስከምሰማው ድረስ ሙሉ በሙሉ ውሸት ነው አልልም፣ ሙሉ በሙሉ ደግሞ እውነት ነው አልልም። ግን የሆነ የከሸፈ ነገር እንዳለ ይሰማኛል። የሆነ የፈነዳ ነገር እንዳለ በሁለቱ መሀል ይሰማኛል። የሆነ የሚሸተኝ ነገር አለ። ገባችሁ አይደለም? ለሚወታ ምን አለች? 100,000 ያስገቡት። ያ ማለት ቸሩ በግል ደውሎ ያው በግል ከሰው ጋር ስታወሩ እንደዚህ ማድረግ እፈልጋለሁ፣ እንደዛ እንደዛ ብለን ስለምንል፣ ሀሳባችን ስለምንወያይ፣ እሱ ደግሞ በየዋህነቱ 100,000 መግባት እፈልጋለሁ፣ እንደዚህ እንደዚህ ድራማ መጫወት እፈልጋለሁ፣ አጫውችኝ አላት። ያው የ idea ባለቤት ስለሆነች ለምለም ማለት ነው። ከዛ መጨረሻ ላይ ያው ነገሮችን መቋጠር ስለማትችል፣ የዋህ ስለሆነች 100,000 አስገቡት አለች። ያ ማለት ቸሩ 100,000 መግባት ይፈልጋል የሆነ ነገር ተጫውቶ፣ ታዲያ ምን ችግር አለው? ተጫውቶ እኛንም አጫውቶን 100,000 ብናስገባ ምን ችግር አለው? ከዛ 100,000 ገባሁ እንኳን ደስ ያላችሁ ብሎ የእልልታ ቪዲዮ ቢሰራልን በጣም ደስ ይለኛል። ኧረ በእናታችሁ ከምር። እና ቸሩ ጫወታ የመጨረሻ ከሽፏል። መክሸፍ አልነበረበትም በእንደዚህ መንገድ። እንግዲህ ይሁንክ፣ ሌላ ምንም አልልም። እና ይሄ ነው። ግን እውነት ለመናገር በጣም ደብሮኛል። ቸሩ እውነት ያ ነገር ድራማ ከሆነ፣ እውነት ያ ነገር fake ከሆነ፣ እውነት ያ ነገር አንተ ተጫውተህብን ከሆነ በጣም ነው የሚደብረው። ከምልህ በላይ ይደብራል፣ በጣም ይደብራል። ምክንያቱም እንደዚህ አይነት ነገራቶች በጣም ነው የሚደብሩት። መልሰን እኛ አንተን ለማመን ስለሚከብደን ማለት ነው። ገባህ አይደለም? እና ይሄንን ይመስላል። ብዙ ቪዲዮ ማስረዘም አልፈልግም። ስላዳመጣችሁን ከልብ አመሰግናለሁ። ያው ስራ ላይ ነኝ፣ ከመዳም ኩሽና የመዳም ቢሮ ውስጥ ነኝ ያለሁት። እንግዲህ ይሄንን ቻናሌ subscribe አድርጉ። Subscribe አድርጋችሁ ደግሞ ስለምታበረታቱኝ፣ መልካም comment ስለምትሰጡኝ ከልብ አመሰግናለሁ። Comment ላይ መታችሁ የምትሳደቡ፣ ያልሆነውን comment የምታስቀምጡ የምትጠየቁበት እናንተና እናንተ ብቻ ናችሁ። አላህን ፈርታችሁ መልካም comment አስቀምጡ። ስህተታችንን በግልጽ ንገሩን። የተለያየ ሴት YouTuber ኦች ጋር የሄዳችሁ ስድብ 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 አታስቀምጡ። ሴቶቹም ወንዶቹም እኩል ናችሁ። ለወንዶች ሄዳችሁ ታሽቃብጣላችሁ፣ ሴቶች ጋር ስትመጡ ደግሞ አጥባችሁ ታሰጣላችሁ። እንደዛ መሆን የለበትም።